ለራበው ሰው ምግብ ብትሰጡት ቅድም በልቶ ቢያንስ እንዲሁ አንድ ሳምንት እንኳን ቢቆይ ችግር የለም። ጠዋት አብልታችሁት እንደሆነ ምሳ ሰዓት ይርበዋል። ምንም ነገር እናንተ ብትሰጡት የሰጣችሁት ነገር የሚያልቅ ነው፣ የሚያልፍ ነው። ምንም ነገር ለሰው ልጆች ብትሰጡ በብልጥግና የተነገረለት አብርሃም እንኳን ለዚች ለሳራ ሎሌ ለነበረችዋ ለአጋር የሚያስፈልጋትን ሁሉ አሸክሞ ላከ። እንደምታውቁት ከቤቱ ባባረራት ጊዜ ውሃ በአቁማዳ ሰጣት፣ እህል፣ ምግብ፣ የሚያስፈልጋትን ነገር ሁሉ ሰጣት። ነገር ግን መጽሐፍ ቅዱስ ሲናገር ሄዳ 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 በበርሳቤ ባለ ምድረ በዳ አለቀባት ይላል። አብርሃም የሰጣት በበርሳቤ ምድረ በዳ አለቀ። ለልጇ እንኳን የምታጠጣው ከሆዷ ውስጥ ጠብታ ውሃ አልነበራት። ስለዚህ ያላት አማራጭ ልጇ እስማኤል ሲሞት አሊ ብላ ሰው ድንጋይ ወርውሮ የሚጥልበት አይነት ቦታ አድርጋ እዚህ ጋር ሆና ታለቅስ ነበር ይላል። እሷ ትጮህ ነበረ። አብርሃም የሰጠው ነገር አልቆባት አስጮኋት። አብርሃም የሰጣት ነገር አልቆ ለልጇ እንኳን በህይወት እንዲቀጥል ምክንያት ሊሆን አልቻለም። ሰው የሚሰጣችሁ ይቻል የምሰጣችሁ የትኛውም ነገር እኔ ልንገራችሁ ያልቅባችኋል፣ ያረጅባችኋል። የእግዚአብሔር ስጦታ የሆነው ኢየሱስ ግን የትም አያረጅም። የትም ብትሄዱ አያልቅባችሁም። የትም ብትሄዱ፣ አረ ኢየሱስ ጌታ ነው። ከሐዋርያ ሥራ መጽሐፍ ምዕራፍ 3 ከቁጥር 1 ጀምሮ ያለው ላንብብና በዚህ ሐሳብ ጥቂት ቃል አብረን እንካፈላለን። ሐዋርያ ሥራ ምዕራፍ 3 ከቁጥር 1 ጀምሮ። ጴጥሮስና ዮሐንስም በጸሎት ጊዜ በ9 ሰዓት ወደ መቅደስ ይወጡ ነበር። ወደ መቅደስም ከሚገቡ ምጽዋትን ይለምን ዘንድ ሰዎች ተሸክመው መልካም በሚሏት መቅደስ ደጅ በየቀኑ ያስቀምጡት የነበሩ ከእናቱ ማኅፀን ጀምሮ አንካሳ የሆነ አንድ ሰው ነበረ። እርሱም ጴጥሮስና ዮሐንስ ወደ መቅደስ ሊገቡ እንዳላቸው ባየ ጊዜ ምጽዋትን ለመናቸው። ጴጥሮስም ከዮሐንስ ጋር ትኩር ብሎ ወደ እርሱ ተመልክቶ ወደ እኛ ተመልከት አለው። እርሱም አንድ ነገር ከእነርሱ እንዲቀበል ሲጠባበቅ ወደ እነርሱ ተመለከተ። ጴጥሮስ ግን ብርና ወርቅ የለኝም፣ ይህን ያለኝን ግን እሰጥሃለሁ፣ በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ አለው። በቀኝ እጁም ይዞ አስነሳው። በዚያም ጊዜ እግሩና ቁርጭምጭሚቱ ጸና፣ ወደ ላይም ዘሎ ቆመ፣ ይመላለስም ጀመር። እየተመላለሰም እየዘለለም እግዚአብሔርን እያመሰገነ ከእነርሱ ጋር ወደ መቅደስ ገባ። ሕዝቡም ሁሉ እግዚአብሔርን እያመሰገነ ሲመላለስ አዩት። መልካምም በሚሏት በመቅደስ ደጅ ስለ ምጽዋት ተቀምጦ የነበረው እርሱ እንደሆነ አወቁ። በእርሱም ከሆነው የተነሳ መደነቅና መገረም ሞላቸው ይላል። ክብር ለኢየሱስ ይሁን። ታሪኩን እንዳነበብነው ሁል ጊዜ መልካም በሚሏት መንገድ አምጥቶ ያስቀምጡታል። ይህን ሰው የሰውየውን እድሜ ሲገልጽ ወደ ምዕራፉን ወደ መጨረሻ ስትሄዱ የሰውየው እድሜ almost ወደ 40 ዓመት ይላል። የ40 ዓመት ሰው ነው ሰውየው። በጣም ለ40 ዓመት ያህል ከእናቱ ማህፀን ጀምሮ እየለመነ በልመና የሚተዳደር ሰው ነበረ። ነገር ግን ሁል ጊዜ እንደሚያደርጉት ወላጆቹ አንድ ቀን አምጥተው ወደ መቅደስ ሰዎች ከሚገቡት ገንዘብ ወይም ምጽዋት ይለምን ዘንድ መልካም በሚሏት መንገድ አስቀመጡ ይላል። አሁን ይሄ እንደምታውቁት ታሪኩን ሐዋርያ ሥራ ቴዎፍሎስ ለሚባል ሰው ነው ሉቃስ የጻፈው ነው። Reported speech ነው ወይንም ትረካ እያወራለት ነው። በጣም ይገርማል። ቴዎፍሎስ አንድ ቀን እንደዚህ ሆነ። እንዴት ሆነ? ከቀኑ 9 ሰዓት በሆነ ሰዓት እንደ ልማዳቸው ጴጥሮስና ዮሐንስ ለጸሎት ወደ መቅደስ ይሄዱ ነበረ። እሺ ከዛስ? ከዛ በጣም ይገርማል። መልካም በሚሏት በዛች መንገድ ላይ ወላጆቹ paralyze ስለሆነ ሁል ጊዜ በልመና ይተዳደር ዘንድ አምጥተው በዛች መንገድ ላይ ያስቀመጡት አንድ ሽባ ሰው ነበረ። መጽሐፍ ሲናገር ከተወለደ ጊዜ ጀምሮ ሄዶ የማያቅ ይላል። ከተወለደበት ጊዜ ጀምሮ መሄድ ምን እንደሆነ የማያቅ ሰው ነው። ከእናቱ ማህፀን ሲወለድ ጀምሮ paralyze ሽባ የሆነ ሰው ነው ይሄ ሰው። ስለዚህ ከተወለደበት ጊዜ አንስቶ የሰው ጥገኛ ሆኖ የነበረ ሰው ነው። እሺ ከዛስ? ከዚያም በኋላ በጣም ይገርማል። 9 ሰዓት ላይ ጴጥሮስና ዮሐንስ ለጸሎት ወደ መቅደስ ሲገቡ ከነሱ አንዳች ይቀበል ዘንድ ጠብቆ ለመናቸው። ሌሎች ሰዎችን እንደሚለምን እነሱንም ለመነ። ለማኝ ደግሞ ሁል ጊዜ ማንም ሰው ሲያልፍ መለመን ነው ስራው። ይለምናል። ከሰጡት ይቀበላል፣ ካልሰጡት ይተዋል። በቃ ስለዚህ ይለምን ነበረ። ዛሬ ግን 9 ሰዓት ላይ በዛ ሰውዬ ህይወት ላይ የተፈጠረው ታሪክ ይለያል። ስለዚህ አሁን እኔ ምዘግብልህ ምጽፍልህ 9 ሰዓት ላይ ስለሆነው ታሪክ ነው። ይሄ ታሪክ ደግሞ የተፈጸመው በጴጥሮስና በዮሐንስ አገልግሎት ነው። እነሱም ደግሞ ወደ ጸሎት እየገቡ ወደ ምኩራብ እየገቡ እያለ ነው። ይሄ ሰው እንደ ሌሎች ሰዎች መስለውት ጴጥሮስንና ዮሐንስን አንዳች ገንዘብ እንዲሰጡት ለመናቸው። ሲለምናቸው እነሱም ደግሞ እንደዚህ አሉት፣ ወደኛ ተመልከት አሉት። ወደኛ ተመልከት። ያ ማለት እንግዲህ ብዙ መጽሐፍ ቅዱስ ከዚህ በፊትም አንዳንድ ወንድሞች ሲያስተምሩ ሰምታችኋል። ወደኛ ተመልከት የሚለው የአማርኛው የእኛ እንደምንጠቀመው አይነት አማርኛ ቅልል ያለ አይደለም። ቅልል ያለ አይደለም። አሁን ይሄኛው የመጽሐፉ ወደኛ ተመልከት የሚለውን ነገር ልነግራችሁ ፈልጋለሁ። ለማኙ ማንም ሰው በዛ ቦታ ሲመላለስ ወዲና ወዲያ ሲል የሚመላለሱ ሰዎችን ሁሉ ነው የሚያየው። ማለት ከየት የትኛው እንደሚሰጥ የትኛው እንደሚከለክል ስለማያቅ ሁሉንም ነው የሚያየው። እሱ በሚችለው ቋንቋ ሲለምን የእሱን ድምፅ ሰምቶ ራርቶለት የሚሰጥ ሰው ማንም ካለ ይቀበላል።
ስለዚህ የእሱ ልመና ለሁሉም ነው። አንዱን specific አድርጎ አይደለም የሚለምነው። ለማኝ እንደዛ አይደለም የሚለምነው። እግረኛ መንገድ ግር ብሎ ደግሞ ወደ አንድ አቅጣጫ ወደ ቤተ መቅደስ ከሚገቡ ሰዎች ከሁሉም ዘንድ ለመቀበል ነው የሚለምነው። የልመና ድምፁ ለአንድ ሰው አይደለም፣ ለሁሉ ነው። ለሁሉ የልመና ድምፅ ለሚያቀርብ ሰው እነሱ ደግሞ ወደኛ አሉት። ለጋራ ጥያቄ ሰውየው ሲጠይቅ ጴጥሮስና ዮሐንስ ደግሞ እኛን ብቻ ጠይቀን አይነት ትኩረትን ወደኛ አድርግ። አሁን እዚህ ግርግር ፈጥሮ ወዲህ ወዲያ የሚሉ ሰዎችን ተዋቸው፣ እነሱን አትለምን፣ እነሱን አትጠይቅ፣ አሁን ወደኛ ተመልከት አሉት። ከዚያም ይላል ሰውየው አንዳች ይቀበል ዘንድ እንዳለው። ቆይ እሺ፣ ሁላችሁም እስቲ ወደ ታዩልኝ፣ ወደዚህ speaker ውስጥ አያችሁ አይደለ? ከዛ ወደ እኔ ተመልከቱ። ሁላችሁም እኔን አይደል ያያችሁት? ልክ እንደዛ አስቡ። አሁን እሱ ወደዛ ያየ የነበረው ወደኛ ተመልከት ሲሉት እሱም ከነሱ አንዳች ይቀበል ዘንድ እንዳለው አስቦ ነው። የሆነ ነገር ሊሰጡኝ ነው ብሎ expect አድርጓል። ከዛ ወደ እነሱ ዘወር አለ ሰውየውም ሲል ጴጥሮስ እንደዚህ አለ፣ ስሙኝ በደንብ፣ የምሰጥ ብርና ወርቅ የለኝም አለ። ተስፋ ቁረጥ። መጀመሪያ እኔ ወደ እኔ ተመልከት ስል ልሰጥ ያሰብኩት ነገር አለ። የምሰጥህ ግን ብርና ወርቅ የለኝም። አንተ ዓይንህን ወዲና ወዲያ ከምታማትራቸው ሰዎች የምትቀበለውን አይነት ነገር አልሰጥህም። ዓይንህን እያማተርክ ለ40 ዓመት እየለመንክ የሰበሰብከውን አይነት ገንዘብና ብር እኔ አልሰጥህም። ሲጀመር የለኝም፣ እሱን እንዳልሰጥህ የለኝም። ግን አለ ይህን ያለኝን እሰጥሃለሁ። ኢየሱስ ጌታ ነው። ምን ያለኝን? ቃሉ የሚለው ይህን ያለኝን እሰጥሃለሁ ነው የሚለው። ኧረ ኢየሱስ ጌታ ነው። እዩ እንደዚህ አለና ጴጥሮስ ግን ብርና ወርቅ የለኝም እህ ሲለው ይህን ያለኝን እሰጥሃለሁ፣ ከዛስ በጌታ በኢየሱስ ክርስቶስ ስም ተነስና ተመላለስ አለው ይላል። ከዚያም ሄዶ እጁን ይዞ አስነሳው ይላል። ኢየሱስ ጌታ ነው። ከዚህ በፊት ለ40 ዓመት ሰውየው ሲለምን ማን የሰጠው ነው ሰውየውን ያስቆመው? ማንም የሰጠው አላስቆመውም። ጴጥሮስ ግን ይህን ያለኝን እሰጥሃለሁ ያለው ኢየሱስ ሰውየውን አቆመ። እኛ ያለን ኢየሱስ ሰዎችን ካሉበት ብድግ ማድረግ የሚችል ነው። ስሙኝ፣ ቆይ ቆይ ልንገራችሁ። እዩ አሁን ይሄ ሰውዬ ለ40 ዓመት በዛ መንገድ ሲለምን ገንዘብ ሲሰበስብ አንድም ቀን የሰበሰበው ገንዘብ ሰውየውን ብድግ አድርጎ አላቆመውም። ከ40 ዓመት አንካሳነት ሽባነት አልፈወሰውም። ልብ አድርጉ። የትኛውም ደግሞ ገንዘብ ምጽዋት ሲሰጡ የነበሩ ሰዎች ካላቸው አካፍሎ ነው የሰጡት፣ ቆንጥረው ነው የሰጡት። ይሄን ያህል ገንዘብ አለኝ ብሎ በድፍረት የሰጠ ሰው የለም። በሙሉ ልብ እርግጠኛ ሆኖ ጴጥሮስ ይህን ያለኝን እሰጥሃለሁ፣ ወደ እኔ ተመልከት አለ። ጴጥሮስ ጋር ያለው ኢየሱስ ለሰውየው ምን አይነት መልስና መፍትሄ ሊሰጥ እንደሚችል ያውቃል ጴጥሮስ። ስለዚህ ይህን ያለኝን እሰጥሃለሁ አለው። አለና ይላል በጌታ በኢየሱስ ስም ተነስ አለው። ኢየሱስ ጌታ ነው። ኧረ ሃሌሉያ! አሁን ዛሬ እኔ የምነግራችሁ ምን አለህ የሚል ነው። ምን አለሽ? በጣም ለተጨነቀ ሰው፣ ለታመመ ሰው፣ ነገር ግራ ለገባው ሰው እሰጠዋለሁ ብለህ ይዘህ የምትሄደው ምን አለህ? የታመመ ሰው ጋር ለመጠየቅ ስትሄዱ በፌስታል ሙዝና ብርቱካን ወይም በምግብ ሰርታችሁ በሳህን ይዛችሁ ብቻ ነው የምትሄዱት? ብርና ወርቅ የለኝም ብሎ ጴጥሮስ ኢየሱስን የሰጠው ኢየሱስ አይደል እንዴ ለሰው የፈውስና መድኃኒት የሆነው? ኢየሱስ ጌታ ነው። አሁን ይኸውላችሁ ጴጥሮስ እኔ ያለኝን እስኪል ድረስ ልበ ሙሉነትን የፈጠረለት ነገር ምንድን ነው? በልበ ሙሉነት ይህን ያለኝን እሰጥሃለሁ እንዴት አለ? ለሰውየው ለካ የሚያስፈልገው ብርና ወርቅ አይደለም። ለሰውየው የሚያስፈልገው ኢየሱስ ነው። ጴጥሮስ ጋር የነበረው ነው ለሰውየው መፍትሄ። እረ ኢየሱስ ጌታ ነው። እናንተ ለሰው ልጆች መስጠት ከፈለጋችሁ፣ ለሰው ማካፈል ከፈለጋችሁ አለኝ ማለት ያለባችሁ ኢየሱስን ነው። አንተ መኩራራት ያለብህ ባለ በኢየሱስ ነው። እረ ኢየሱስ ጌታ ነው። እናንተ በምንም አይነት የህይወት አይነት ውስጥ ብትሆኑ ሰውን ቤታችሁ ጋብዛችሁ ማስጎብኘት የምትፈልጉ ሶፋ እንዳይሆን፣ የቤታችሁን ዲዛይን እንዳይሆን፣ ጣራና ግድግዳ እንዳይሆን፣ እቤቴ እኮ አለ ብለህ መኩራራት ያለብህ በኢየሱስ ነው። ኢየሱስ ካለልህ አንተ እጅግ ባለጠጋ ሰው ነህ። ኢየሱስ ደግሞ ለሌላው ስትሰጥ ለአንተ አይጎልብህም። ኧረ ሃሌሉያ! አሁን ጴጥሮስ ይኸው ለዚህ አንካሳ ሰው፣ ለዚህ ሽባ ሰው ማንም ባልሰጠው መንገድ ነው የሰጠው። ማንም እንደዚህ በድፍረት እኔ ያለኝን እሰጥሃለሁ ብሎ ሰጥቶ አያውቅም። የጴጥሮስ ግን ለሰውየው የሰጠው ነገር የሰውየውን ሙሉ የህይወት ታሪክ ቀየረ። አዳምጡኝ ልንገራችሁ ወንድሞችና እህቶች፣ እቤታችሁ እንኳን ላለው ችግር መፍትሄ እዚህም እዛም አትፈልጉ። አንዱ ኢየሱስ ለብዙ ጥያቄ መልስ ነው። መፍትሄ የምትፈልግ ከሆነ አይኖችን ወደ ኢየሱስ አንሳ። መድኃኒትና መፍትሄ ያለው ኢየሱስ ጋር ብቻ ነው። የህይወታችን ራስ የሆነው ኢየሱስ እሱ ፈውሳችን ነው። እሱ ኢየሱስ መድኃኒት ነው። መፍትሄ የምትፈልጉ ከሆነ ለህይወታችሁ ለየትኛውም ጥያቄና እንቆቅልሽ እኔ እርግጠኛ ሆኜ ልንገራችሁ፣ የሁሉ ነገር መልስ የሆነው ኢየሱስ እሱ ብቻ ነው። ክብር ለኢየሱስ ይሁን። አሁን ይኸውልህ ተመልከቱ፣ በዚህ ሰውዬ ህይወት ላይ ስለሆኑ ነገሮች እነግራችኋለሁ። ይሄ ሰውዬ ከመወለዱ ጀምሮ ሄዶ የማያውቅ ሰው ጴጥሮስ በሰጠው ኢየሱስ ምክንያት ይላል መጽሐፍ ቅዱስ ቆመ ይላል። መጀመሪያ መቆም ቻለ። መቆም ስለምትችሉ ለእናንተ ብርቃችሁም አይደለም። ተራምዳችሁ church ስለመጣችሁ ተራምጄ ሄድኩ ብላችሁ አንድም ቀን ገርሟችሁ ደንቋችሁ አያውቅም። አንድም ቀን በልታችሁ የማታውቁትን ምግብ ብትበሉ እንትን የሚባል ምግብ በላው ብላችሁ ታወራላችሁ፣ በልታችሁ ስለማታውቁ። ይሄ ሰው ለ40 ዓመት ሄዶ ማያቅ ነው። መቆም ለሱ ብርቁ ነው። መቆም መቻል ለሱ በጣም ብርቁ ነው። እኔ እኮ መቆም ቻልኩ ብሎ በጣም ነው የተገረመው፣ በጣም ነው የተደነቀው። ይኸውላችሁ መቆም የሚለው ነገር ለእኛ normal እንደሆነው አይደለም። ለሱ መቆም የሚባለው ነገር መሰረታዊ ነገር ነው። እሱ ሁሌ ይኸውላችሁ ከወገብ በታች paralyze የሆነ ሰው እኮ በእናታችሁ አይሄድም። የሰው ሸክም ነው የሚሆነው። ሰው ነው ተሸክሞ የሚያንቀሳቅሰው። ይሄ ሰው ግን አሁን ቢያንስ በራሱ መቆም ቻለ። አሁን መቆም ችሏል። ቁርጭምጭሚቶቹም ጸኑ ይላል። እረ ኢየሱስ ጌታ ነው። ይኸውላችሁ ኢየሱስን ሲቀበል ሰውየው ወዲያውኑ ኢየሱስ ሄዶ የእሱን ይሄ የሆድ ጥያቄ አይደለም የመለሰለት፣ ቁጭ ብሎ እንዲለምን ያደረገውን አንካሳነቱን ሰበረለት። እንዲቀመጥ ምክንያት የሆነውን ሽባነትን ሰበረለት። ከዛ ምን ሆነ ካልከኝ ሰውየው መጀመሪያ ቆመ። ኢየሱስ ጌታ ነው። ሰው መቆም የሚችለው ኢየሱስን ሲያገኝ ነው። ይኸውላችሁ ከሽባነት ከስጋ ሽባነት አይደለም እያወራሁ ያለሁት። በመንፈሳዊ ዓለም በህይወት ሰው መቆም የሚችለው ኢየሱስን ሲቀበል ነው። ለራበው ሰው ምግብ ብትሰጡት ቅድም በልቶ ቢያንስ እንዲሁ አንድ ሳምንት እንኳን ቢቆይ ችግር የለም። ጠዋት አብልታችሁት እንደሆነ ምሳ ሰዓት ይርበዋል። ምንም ነገር እናንተ ብትሰጡት የሰጣችሁት ነገር የሚያልቅ ነው፣ የሚያልፍ ነው። ምንም ነገር ለሰው ልጆች ብትሰጡ በብልጥግናው የተነገረለት አብርሃም እንኳን ከሎጥ ጋር የተጣሉት ከብትና ርቢያቸው በበዛ ቁጥር ነው። የሎጥ እረኞችና የአብርሃም እረኞች ተጣልተው የተለያዩት። በብልጥግና የተነገረለት አብርሃም እንኳን ለዚች ለሳራ ሎሌ ለነበረችዋ ለአጋር የሚያስፈልጋትን ሁሉ አሸክሞ ላከ። እንደምታውቁት ከቤቱ ባባረራት ጊዜ ውሃ በአቁማዳ ሰጣት፣ እህል፣ ምግብ፣ የሚያስፈልጋትን ነገር ሁሉ ሰጣት። ነገር ግን መጽሐፍ ቅዱስ ሲናገር ሄዳ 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 በበርሳቤ ባለ ምድረ በዳ አለቀባት ይላል። አብርሃም የሰጣት በበርሳቤ ምድረ በዳ አለቀ። ለልጇ እንኳን የምታጠጣው ከሆዷ ውስጥ ጠብታ ውሃ አልነበራትም። ስለዚህ ያላት አማራጭ ልጇ እስማኤል ሲሞት አሊ ብላ ሰው ድንጋይ ወርውሮ የሚጥልበት አይነት ቦታ አድርጋ እዚህ ጋር ሆና ታለቅስ ነበር ይላል። እሷ ትጮህ ነበረ። አብርሃም የሰጠው ነገር አልቆባት አስጮኋት። አብርሃም የሰጣት ነገር አልቆ ለልጇ እንኳን በህይወት እንዲቀጥል ምክንያት ሊሆን አልቻለም። ሰው የሚሰጣችሁ ይቻል የምሰጣችሁ የትኛውም ነገር እኔ ልንገራችሁ ያልቅባችኋል፣ ያረጅባችኋል። የእግዚአብሔር ስጦታ የሆነው ኢየሱስ ግን የትም አያረጅም። የትም ብትሄዱ አያልቅባችሁም። የትም ብትሄዱ፣ እረ ኢየሱስ ጌታ ነው። ደግሞ ልንገራችሁ፣ ሰው የሚሰጣችሁ ነገር ወይም እናንተ ለሰው የምትሰጡት ነገር ከኢየሱስ ውጪ ከሆነ እስከ መቃብር ነው፣ አይቀጥልም። የፈለገ ቢሆን የፈለገ ነገር ቢሆን ማለት ነው። መኩራራት መመካት ያለባችሁ ባላችሁ ኢየሱስ ነው። እስቲ እውነት እውነት እንነጋገር። ያላንቺ መኖር አልችልም የተባባሉ ሰዎች እሷ በሞተች ጊዜ ወይ እሱ በሞተ ጊዜ በቃ መቃብር ውስጥ ከተቀበሩ በኋላ እኮ ሌላ life እኮ ነው የሚቀጥሉት። መቃብር ውስጥ አብሮ ይገባሉ። ሁሉም እስከ መቃብር ነው። የሆነ ድንበር አለ፣ የተረሰ መስመር አለ። ከዛ መስመር የዚህ ዓለም ነገር አያልፍም። ሰውም ቢሆን አያልፍም። ገንዘብ፣ ወርቁ፣ ሀብቱ አያልፍም። መስመር አለ። ከዛ ማንም ማለፍ አይችልም። ግን የትኛውንም ድንበር ጥሶ አልፎ ለዘላለም አብሯችሁ የሚሆን ኢየሱስ ብቻ ነው። የእግዚአብሔር ስጦታ የሆነው ኢየሱስ ከመቃብር ያልፋል፣ ከሞት ያልፋል፣ ከየትኛውም ነገር አልፎ ለዘላለም አብሯችሁ ይሆናል። የእግዚአብሔር ስጦታ ኢየሱስ ይበልጣል። ይሄ ኢየሱስ አለን። አሜን። አዎ፣ እስቲ ኢየሱስ አለኝ በሉ። ምን አላችሁ? አለኝ ማለት መቻል አለባችሁ። የትም ቦታ በምትሄዱበት ጊዜ ይህን ያለኝን እሰጥሃለሁ፣ ይህን ያለኝን ኢየሱስን እሰጥሃለሁ። እኔ የምሰጥህ ኢየሱስ አንተ ካለበት ከየትኛውም ነገር ነፃ ሊያወጣ የሚችል ነው። አንቺ ካለሽበት ከየትኛውም ነገር መፈወስ የሚችል ነው። እኔ ያለኝ ኢየሱስ። አሁን ስለዚህ እኛ ኢየሱስ አለን። እኔ ኢየሱስ አለኝ። እርግጠኛ ናችሁ? እርግጠኛ ናችሁ ወይ? ይብዛላችሁ። እስቲ ይብዛላችሁ። ኢየሱስ ጌታ ነው። ኢየሱስ ካለላችሁ ህይወቱ ይብዛላችሁ፣ መገኘቱ ይብዛላችሁ፣ አብሮነቱ ይብዛላችሁ፣ ሰላሙ ይብዛላችሁ፣ መዓዛው ጠረኑ በቤታችሁ በኢየሱስ ስም ይብዛ። በጓዳዬ ያለ አልማዜ ንብረቴ ለሰው የማሳይ ትምክቴ ኩራቴ የምል መሸሸጊያዬ ነህ ምናምን አይደል? እንደዛ አይደል የሚለው? በጓዳዬ ያለ አልማዜ ንብረቴ ለሰው የማሳይ፣ ሰው ጠርቼ፣ ሰው ስሙ ስሙ ብዬ ሰው ጠርቼ ምን ሆነሃል ሲሉ ኑ ኑ ኑ እኔ ቤት ያለ ጉድ ላሳይ፣ እኔ ቤት ያለው ነገር ላሳያችሁ ብዬ ሰው ሰብስቤ ወስጄ አለ በጓዳ ላሳያችሁ። ኢየሱስ እኔ ቤት አለ። ኢየሱስ እኔ ቤት አለ። ኢየሱስ እኔ ቤት አለ። ኧረ ሃሌሉያ! ኢየሱስ አንተ ቤት አለ። ኢየሱስ አንቺ ቤት አለ። ሃሌሉያ! ኧረ ኢየሱስ ጌታ ነው። ላሳያችሁ ብዬ እውነቴን ነው። መኪና አላሳይም፣ ቤት ጣራ ግድግዳ አላሳይም። ኢየሱስ አለኝ እኔ እስከ ለዘላለም አብሮኝ የሚኖር የኔ ኢየሱስ አለ። ኢየሱስ አለኝ። ኢየሱስ አለኝ። አሜን። ኢየሱስ አለኝ። የህይወቴ ቤዛ፣ ዋስትና፣ ጠበቃዬ፣ የኔ ተሟጋች ኢየሱስ አለ። ምድረ በዳዬን አብሮኝ የሚሻገር፣ መከራዬን አብሮኝ የሚሻገር፣ ህመሜ የሚሰማው ኢየሱስ አለኝ። ኢየሱስ አለኝ። አሜን። ኢየሱስ አለ አለ። ንገሩት ለጠላታችሁ፣ አንተ አልሰማህም እንዴ? እኔ እኮ ኢየሱስ አለኝ። የዓለም መንግስታት አንዱ አንዱ ላይ ሲፎክር ምንድን ነው የሚሉት? አልሰማህም እንዴ? እኔ እኮ ኒውክለር አለኝ ይላሉ። የአቶሚክ ቦምብ አለኝ ይላሉ። ያስቦካሉ። በጦር ብዛት አንዳንድ ሀገሮች ብዙ ወታደር መልምሎ በወታደር ብዛት ሊዋጉ ሲሞክሩ፣ አንዳንዶቹ ደግሞ ይመጡና የጦር ኃይላቸውን ያሳያል። ይሄ የቴክኖሎጂ አሁን ያደረሰውን የጦር የመሳሪያ በአቅማቸውን ያሳያሉ። ሲያሳዩ ይሄን ያህል ቁጥር ኒውክለር ቦምብ አለ፣ ይሄን ያህል ቁጥር ይላሉ። ያላቸውን ያሳዩና እነዛ በወታደር ግርታ የመጡትን ያስደነግጣሉ። ግር ብሎ እኛ ጋር ስንቱ ቢመጣ፣ ጠላቶች ቢመጡ እናረጋጋን፣ አንድ እንናገራለን። አልሰማህም እንዴ? ኢየሱስ አለ። እኔ ቤት ኢየሱስ አለ። ማን አለ? ኢየሱስ። ላስታውሰው ጠላቴን፣ ኢየሱስ አለ እኔ ጋር። ምን ሆኖ ነው? ኢየሱስ አለ እኛ ቤት። እኔ ህይወት ውስጥ ኢየሱስ አለ። እስቲ አሜን በሉ። እኔ ህይወት ውስጥ ኢየሱስ አለ አለ። I have፣ እኔ አለኝ፣ ኢየሱስ አለኝ ብዬ ከማስቆጥረው ንብረት አንደኛውና አንደኛው ብቸኛው እሱ ብቻ ነው። በመሰረቱ አለኝ ኢየሱስ ብዬ ከተናገርኩ በኋላ ሌላው ነገር ሁሉ በቃ መጥራት ያቅተኛል። ኢየሱስ አለኝ ካልኩ በኋላ እንትን እንትን አለኝ ለማለት ከኢየሱስ ቀጥዬ የሆነ ነገር ለመጥራት ስል አይሆንም። ያለኝ ኢየሱስ ሁሉን ያስንቃል። ገብቷችኋል? ያለኝ ኢየሱስ ከሁሉ ይበልጣል። ወደዚህ ሰውዬ ልምጣላችሁ። ምን ሆነ መሰላችሁ? ከዚያም ሰውየው ይላል ይመላለስ ጀመረ ይልና እየዘለለ እግዚአብሔርን እያመሰገነ ወደ መቅደስ ገባ ይላል። እየዘለለ ይላል። ከዛ እግዚአብሔርን እያመሰገነ፣ ከዚህ በታች paralyze የሆነ ሰው ሲዘል ብታዩ እናንተ፣ ሄዶ ማያቅ ሰው እንዲህ ይዘላል። እየዘለለ ደግሞ እግዚአብሔርን እያመሰገነ ወደ ምኩራብ ገባ ይላል። አይ የኔ ኢየሱስ! መቆሙ፣ በእግሮቹ መቆሙ መራመዱ ብቻ አይደለም፣ እየዘለለም ይላል። መቆም ቻለ፣ ተራመደ፣ ይመላለስ ጀመረ ይልና ደግሞ ይዘላል። ሁሉንም practice ያደርጋል። ሆነን እውነት ነው እንደ ይሄ ነገር አይነት ነው መሰለኝ። ከዛ ቆመ፣ check አደረገ፣ ቁርጭምጭሚቶቹም ጸዱ ይላል። ከዛ ይመላለስ ጀመረ። ከዛ እስቲ ቆይ ብሎ ሲለማመድ ለካ ይችላል። ከዛ ዘለለ ደግሞ። ከዛ ሲዘል ነገሩ እውነት እንደሆነ ሲገባው እየዘለለ እያመሰገነ ይላል። እግዚአብሔር ሆይ ተመስገን እያለ፣ እግዚአብሔር ሆይ አመሰግንሃለሁ፣ ስለ ፈወስከኝ አመሰግንሃለሁ፣ ስለ ጎበኘኸኝ አመሰግንሃለሁ፣ ስለ አዳንከኝ አመሰግንሃለሁ፣ ስለ አነሳኸኝ አመሰግንሃለሁ፣ አንተን አከብርሃለሁ እያለ ወደ መቅደስ ገባ። ኧረ ያስገባን እግዚአብሔር ስሙ ይባረክ። ይሄ ሰው እግዚአብሔርን እያመሰገነ ይላል። ለምን? አመስግኖ እግዚአብሔርን አያውቅም። እግዚአብሔርን ማመስገኑ እንደ አንድ ርዕስ ወይም እንደ አንድ ጉዳይ ተጽፎለታል። እግዚአብሔርን እያመሰገነ ይላል። በጣም እግዚአብሔርን አመሰገነ። ለምን? የተቀበለው ኢየሱስ ይሆላችሁ ውስጡ የገባው ኢየሱስ ውጫዊ ስጋዊ ፈውስ ብቻ መስጠቱ አይደለም፣ ልቡንም አንደበቱንም ካስከፈተ። ምን በሚል? እግዚአብሔርን በማመስገን መንፈስ፣ እግዚአብሔርን በሚባርክ መንፈስ። ልባችሁ በመንፈስ ቅዱስ ኃይል በኢየሱስ ስም ይነካ። ያለ ምክንያት እግዚአብሔርን ማመስገን ወደምትችሉበት ሙላት በኢየሱስ ስም ያስገባችሁ። ኢየሱስ ጌታ ነው። አሁን እያመሰገነ ይላል፣ እያመሰገነ እየዘለለ ወደ መቅደስ ገባ። እግዚአብሔርን ወደ ማመስገን መጣ። የአምልኮ የምስጋና ህይወት ሰውየው ህይወት ላይ ተፈጠረ። መቼ? ይሄ ሰው ኢየሱስን ከተቀበለ በኋላ። አንተ አለኝ ኢየሱስ ብለህ ለሰዎች የምትሰጠው ያ ኢየሱስ በሰዎች ህይወት ላይ ከሚያደርገው ነገር አንዱ እግዚአብሔርን እንዲያመሰግኑ ያደርጋል። በህይወታቸው በሆነው ነገር እግዚአብሔር እንዲመሰገን ምክንያት ይሆናል። መቼ? ኢየሱስን ለሰዎች አሳልፈህ ስትሰጥ። ለሰው አሳልፈህ ኢየሱስ አለኝ ብላችሁ መስጠት አለባችሁ። ሰው መዓት ችግር ሲነግራችሁ ሰምታችሁ ሰምታችሁ፣ አንተ አሁን ለነገርከኝ ችግር ሁሉ መድኃኒት እኔ ጋር አለ፣ እሱ ኢየሱስ ነው፣ ውሰድና ተጠቀምበት። ላንተ ስሰጥ ለእኔ አይጎልብኝም። እኔም ይሄን ኢየሱስን እኔ ጋር ወሰድኩና ትለዋለህ እህ ሲል ዳንኩበት፣ ከዚህ ከነበርኩበት ነገር ወጣው። ስለዚህ ከዚህ የተሻለ መፍትሄ ላንተ ልሰጥህ አልችልም። ወንድሞችና እህቶች ስሙ፣ እኔ ለሰው ኢየሱስን ስሰጥ ከእኔ የሚበልጥ ስጦታ ማንም ሊሰጥ እንደማይችል እርግጠኛ ነኝ። አንደኛ። ሁለተኛ ከኢየሱስ የሚበልጥ ስጦታ እንደሌለ እርግጠኛ ነኝ። ሰምታችሁኛል? ለሰው ኢየሱስን ስሰጥ ማለት ነው እኔ ከምሰጠው ስጦታ በላይ ማንም ሊሰጠው እንደማይችል እርግጠኛ ነኝ። ምናልባት ኢየሱስን የሚሰጡ ሰዎች ካሉ እንተካከላለን እንጂ አንበላለጥም። እኔ ለአንድ ሰው ኢየሱስን ስሰጥ ሌላውም ኢየሱስን ከሰጠ እኩል ኢየሱስን የሰጠ ነው፣ እንተካከላለን፣ አንበላለጥም። ነገር ግን ኢየሱስን ሳይሰጥ እኔ ለአንድ ሰው ኢየሱስን ሰጥቼ አንተ ደግሞ ለአንድ ሰው ዓለምን ሁሉ ብትሰጠው የኔ ስጦታ ይበልጣል። አደለ ቃሉ የሚለው? ሰው ዓለምን ሁሉ ቢያተርፍ አይደል የሚለው? ሰው ዓለምን ሁሉ ቢያተርፍ፣ ዓለምን ሲያተርፍ አንድ ሰው ነፍሱን ያጣል። ከዛ ኢየሱስ እንደዚህ አለ፣ ቆይ ሰው ዓለምን ሁሉ ቢያተርፍ አለና ነፍሱን ግን ቢያጎድል ምን ይጠቅመዋል? ወይ ሰው ለነፍሱ ቤዛ ምን መስጠት ይችላል? መስጠት የሚችለው ነገር አለ? ነፍስ ከዚህ ዓለም ጋር ትወዳደራለች? አሁን ታዲያ እኔ እኮ የምሰጠው ኢየሱስ የሰውየውን ነፍስ የሚያድን ነው። እኔ ነፍሱን የሚታደገውን ኢየሱስን ሰጠዋለሁ። ስለዚህ ዓለምን ሁሉ የሚሰጥ ሰው እንኳን ቢኖር፣ ያ ሰው ዓለምን ሁሉ እንኳን ቢያተርፍ እኔ ከሰጠሁት ከኢየሱስ አይበልጥም። ኢየሱሴ ነው የሚበልጠው። ስለዚህ ይሄ ሰው ይኸውላችሁ፣ ይሄ ሰው እግዚአብሔርን እያመሰገነ ወደ መቅደስ ገባ። ስሙኝ፣ ወደ መቅደስ መግባት የሚባለው ነገር በብሉይ ኪዳን ሕግ እንደምታውቁት አንካሳ፣ ለምጽ ያለበት፣ ይሄ ምንድነው ቋቁቻ ያለበት፣ የተለያየ ህመም በሽታ ያለባቸው ሰዎች ወደ መቅደስ ውስጥ እንዲገቡ አይፈቀድም። በፍጹም ነው የማይፈቀደው። ስለዚህ ይሄ ሰው ደጅ ላይ ቁጭ ብሎ ይለምናል፣ በር ላይ ቁጭ ብሎ ይለምናል። እየለመነ ይሄ የነበረ ሰው፣ ስሙኝ በደንብ አድርጋችሁ፣ እየዘለለም እግዚአብሔርን ሲያመሰግን አይተው ይላል። መልካም በሚሏት መንገድ ቁጭ ብሎ ገንዘብ ይለምን የነበረው እንደሆነ አወቁ ይላል። ሲያዩ ምክንያቱም አዩ፣ በደንብ አዩ ይመስለኛል። እውነቴን ነው የምላችሁ። የዛን ቀን የነበረው አምልኮ ተቋርጦ ሁሉም ሰው እንዲህ ጎን ጎን እየተነካ እሱ ነው እየተባባሉ ሁሉም እንዲህ እያሉ እያሉ፣ ምክንያቱም እሱ ከሚሆነው ነገር እሱም እየሆነ የነበረው ነገር ደግሞ እየዘለለ እግዚአብሔርን ሲያመሰግን ይላል። እሱ ኢየሱስን ስላገኘ ውስጥ እያመለኩ ከነበሩ ሰዎች አምልኮ ራሱ ይለያል። ለየት ያለ ነገር ይታይበታል። ለየት ያለ ነገር ሲታይበት ይሄ ምን ይንቀሸቀሻል? እስቲ እዩት እዩት፣ ምን እየሆነ ምናምን ሲባል ኧረ እኮ የዚህ በር ላይ ቁጭ ብሎ ሲለምን የነበረው አልነበር እንዴ? እሱ አይደለም ይመስላል እንጂ ኧረ እሱ ነው። ተከራከሩ። አዎ አዎ። ከዛ ሁሉም አወቁ ይላል። እሱ ነው እሱ ነው ወደ ማለት መጡ። ኢየሱስ ጌታ ነው። ታሪካችንን የቀየረ። እሷ ናት እሷ አይደለችም፣ እሱ ነው እሱ አይደለም እስኪባል ድረስ ታሪካችንን የቀየረ ማን ነው? አጠሩም ስሙን። መጥቶ ይሄ ሰው ተቀላቅሎ ከማያውቃቸው ሰዎች ጋር ተቀላቀለ። አብሯቸው ተቀምጦ ከማያውቅ ሰዎች ጋር ተቀመጠ። አብሮ በመቅደስ ቁጭ ብሎ እግዚአብሔርን ማምለክና ማመስገን ቻለ። በምንና እንዴት ነው ወደ እግዚአብሔር መንግስት የገባኸው? በምንና እንዴት ነው ወደ ወንድሞች ህብረት የመጣችሁት? በኢየሱስ በኩል አይደለምን? ነው አይደለም? አሁን ይሄ ሰው ወደ ወንድሞች ህብረት የገባው፣ ወደ መቅደስ የገባው፣ ለማምለክ ለማመስገን የገባው በማን ነው ሲባል እነ ጴጥሮስ በሰጡት ኢየሱስ ነው። ኢየሱስ ለሰውየው ስጋዊና የተለያየ ፈውስ ብቻ ሳይሆን የሰጠው፣ ከሚለምንበት ቦታ ኢኮኖሚውን ብቻ ሳይሆን የፈወሰው ኢየሱስ መንፈሳዊ ነገሩንም ፈውሷልና ከወንድሞች ጋር እግዚአብሔርን ሊያመሰግን ገባ። ከወንድሞች ጋር መጥቶ ተቀላቀለ። ከሰው ጋር መቀላቀል ቻለ። የገባው ኢየሱስ፣ ወደ ሰውየው ህይወት የመጣው ኢየሱስ ሰውየውን ብድግ አድርጎ አቁሞት ወደ መቅደስ መጥቶ እግዚአብሔርን እንዲያመሰግን እግዚአብሔርን እንዲያመልክ አደረገው። ከሰዎች ጋር ቀላቀለው። ከሰው ጋር እንዲኖር አደረገው። የገረመኝ ሌላ ልንገራችሁ። በእርሱ ከሆነው የተነሳ መደነቅና መገረም ያዛቸው ወይም መገረም ሞላባቸው ይላል። ሰዎቹ በሰውየው ላይ በሆነው ነገር በጣም ተገረሙ፣ በጣም ተደነቁ ይላል። አሁን ይኸውላችሁ የተቀበለው ኢየሱስ፣ ሰውየው ጋር የመጣው ኢየሱስ የፈጠረው በዚህ አንካሳ ሰውዬ ላይ፣ በሌሎች እሱን በሚያውቁ ሰዎች ላይ መገረምና መደነቅ ሞላባቸው ይላል። በጣም ተገረሙ፣ በጣም ተደነቁ። መገረምና መደነቅ ጋር ያደረሳቸው ምንድን ነው ሲባል፣ ስሙኝ፣ ሰው ሁልጊዜ እንከን ፈላጊ ነው፣ አቃቂር ፈላጊ ነው። ሰው እንከን ፈላጊና አቃቂር ፈላጊ የሆነ ሰው እንከን ምንም አይነት እንከን እንዳላየ ወይም ምንም አይነት ክፍተት እንዳልተሰማው አይነት ሆኖ በሙሉ ልባቸው ሰዎች መደነቅ፣ በሙሉ ልባቸው ሰዎች መገረም ውስጥ የገቡት እንዴት ነው? መደነቅና መገረም የሚለው normally መደነቅ የመገረም climax ኡ ነው። ይሄ መደነቅ የሚለው ይኸውላችሁ፣ መደነቅ የሚለው ቆይ እሺ፣ መስማትና ማዳመጥ አንድ ነው። ማየትና መመልከት አንድ ነው። ተመለከታት የሚለውንና አየ የሚለውን Bible ስታነቡም እኩል እንዳታዩ። ተመለከተ ሲል ይለያል፣ አየ ሲል ይለያል። ሰማ ይለያል፣ አዳመጠ ይለያል። ተጋጨና ተላተመ ይለያል። ልክ እንደዛ ተደነቀ፣ ተገረመ ይላል።
መደነቅና መገረም level ኣቸው ከፍ ከፍ ያለ ስለሆነ ነው ሁለቱን ቃላት አያይዞ Bible ኡ የጻፈልን። አሁን ሁሉንም መገረምና መደነቅ ያዛቸው ቢባለው ፎ ብሎ ተገርሞ እንዴ ብሎ ደግሞ ይጀምራል። አይተውም። ተገርሞ በኢየሱስ አይገርምም፣ በቃ ቆመ፣ በቃ ቆመ ማለት ነው፣ በቃ ተራመደ፣ አሁን እንደኛ እግዚአብሔር አመሰገነ ማለት ነው ብሎ ፎ ግን አይገርምም ብሎ ይጀምራሉ። መገረሙ ብቻ ላይ አይቆሙም፣ ይደነቃሉ እንደገና። ማለት ከውስጣቸው አይወጣም መደነቁ። በመገረም ብቻ አይቆሙም፣ ተገርሞ አይተውም፣ እንደገናም ይደነቃሉ። ርዕሳቸው ይሆናል። ግን የምር እሱ ነው? አዎ እኮ እሱ ነው ተባብሎ በቃ አምልኳችንን እንቀጥል እያመለኩ ግን አንተ አልገረመም? ግን እውነት እሱ ነው? ግን እውነት እሱ ነው? መገረምና መደነቅ እኮ ነው የሚለው። ሞላባቸው አይደል የሚለው? እንግዲህ መሞላት የሚጎልን አሁን ይሄ ውሃ ተሞልቷል አይደል? ያልነበረ ነገር እኮ ነው ውሃ የተሞላ አይደል? እዚህ ፕላስቲክ ውስጥ ሰውየው ላይ በሆነው ነገር በፊት እነሱ ውስጥ አልነበረም። ምንና ምን መገረምና መደነቅ እነሱ ውስጥ አልነበረም። በሰውየው ላይ በሆነው ነገር ብቻ መገረምና መደነቅ ሞላባቸው ይላል። ተሞሉ። አሁን እነሱ የተያዙት በሰውየው ላይ በሆነው ነገር ላይ ነው። ለምን ተሞልተዋል? በሰውየው ላይ በሆነው ነገር። ስለዚህ አንዴ ይገረማሉ፣ አንዴ ይደነቃሉ። ስለዚህ የተሞሉት ነገር ተቆጣጥሯቸዋልና እርስ በርስ ያወራሉ። አንዴ ይገረማሉ፣ አንዴ ይደነቃሉ። አዎ እኮ እሱ ነው ይባባል። ኧረ ታዲያሽ እንዴት ሊሄድ ቻለ? ታዲያ እንዴት ሊራመድ ቻለ? የማይገረሙት ታውቃላችሁ። በዚህ በሆነው ታሪክ ምዕራፍ 4 ላይም ስታነቡ በነ ጴጥሮስና በነ ዮሐንስ ላይ የደረሰ መከራ፣ ይሄ ሰውዬ እንዴት ሊመላለስ ቻለ? እንዴት ሊቆም ቻለ ብሎ እስር ቤት አሳስሯቸው በማግስቱ አቅርበው ጠይቋቸው እንዴት ደህና ሊሆን ቻለ? በጊዜው ለነበሩ ሰዎች ለነ ሐና ምናምን የሚባሉ ሰዎች ወደ 9 አይነት ሰዎችን ይጠቅሳል መጽሐፍ ቅዱስ። በመሃላቸው አቁሞ እነ ጴጥሮስን ሲጠይቁ ለነሱ በጣም መገረም በጣም መደነቅ ለነሱም ጭምር ሆኖባቸው ነው። 40 ዓመት ሙሉ የኖረ ሰው ስንት ዓመት አልኳችሁ? 40 ማክሲመም የእድሜውን ግማሽ እኮ ነው። ለ40 ዓመት እንዲህ ነበረ ነው የሚለው። ለ40 ዓመት ሙሉ እንደዛ የነበረ ሰው ሲቀየር ያዩ ሰዎች ሁሉ ይገረማሉ፣ ይደነቃሉ። እንዴት እንዲህ ሊሆን ቻለ? እንዴት እንዲህ ሊሆን ቻለ? በደንብ አድርጋችሁ ስሙኝ። በተቀበልነው በጌታ ኢየሱስ ምክንያት ለስንት እኛን ለሚያውቁ ሰዎች መገረምና መደነቅ እንደሆንን ብታውቁ። እኔ በአንዳንዶቻችሁ በጣም የምደነቅባችሁ ሰዎች እኔ እንኳን አላችሁ። እግዚአብሔር እናንተ ቤት መጥቶ እናንተን በመቀየሩ። የቀየረን ማን ነው? የለወጠን ማን ነው? ደግሞ እኮ እሱ ሲሰራ እሱ ሲለውጥ እኮ የሰውን ህይወት እሱ ሲለውጥ እኮ እንደው ጋጋታ አያበዛም። እንዴት እንደሆነ እናንተ ራሳችሁ አታውቁትም። ራሳችሁን የምታውቁት ተለውጣችሁ ነው ራሳችሁን የምታገኙት። ሰው ነው ወይ የሚነግራችሁ በጣም ተቀይረሃል እኮ፣ በጣም ተለውጠሃል እኮ፣ እንትንህ ተቀይሯል፣ እንትንሽ ተቀይሯል ሲባል ነው እናንተ የምታውቁት። እናንተ ውስጥ የገባው የእግዚአብሔር ጸጋ የሆነው ኢየሱስ ክርስቶስ ሌት ከቀን ሳይደክም ሳይሰለች ህይወታችሁን እንደገና ሲሰራ፣ ስብራታችሁን ሲጠግን፣ ቆሻሻችሁን ሲያነሳ፣ ንጹህና ቆንጆ አድርጎ በሰው ፊት ያቆመን ኢየሱስ ነው። እስቲ በደንብ አሜን በሉ። መልእክቴን ልቋጭ ልጨርስ። ምን አለን? ምን አለሽ? ልምጣ እናንተ ቤት ምን ትሰጡኛላችሁ? ያልቅባችኋል? ብታካፍሉኝ ያልቅባችኋል? ምን አላችሁ? እርግጠኛ ናችሁ? ኢየሱስ ጌታ ነው። ምን አለ ወንድሜ? ሃሌሉያ! ደስ አይልም? እኔ እውነቴን እኮ ነው የምነግራችሁ። ሁል ጊዜ እርግጠኛ ሆናችሁ እንደዚህ ይህን ያለኝን እሰጥሃለሁ፣ ጴጥሮስ እንዳለ ይህን ያለኝን እሰጥሃለሁ፣ በጌታ በኢየሱስም ተነስና ተመላለስ። ይህን ያለኝን እኔ እኮ ይህን ይሄው አለኝ ይህን ብሎ ያለኝን እሰጥሃለሁ። ምንም የሌለው ጴጥሮስ የሚመስለው ጴጥሮስ፣ እኛ ስንታይ ምንም የሌላቸው የምንመስል ሰዎች ውስጣችን እኮ ቢታይ እኮ ምድር ዓለም የማትሸከመው እንቁና ክብር ያለን ኢየሱስን የተሸከምን ኢየሱስን በውስጣችን የያዝን ጸጋ መንፈሱን የያዝን ሰዎች ነን። ለሰዎች ብናካፍል ለሰዎች መዳን መሆን የምንችል፣ ለሰዎች ህይወትን ማካፈል የምንችል ኢየሱስ ለዘላለም ጌታ ነው። ያለንን ኢየሱስን እናካፍላለን። ለእኛም ደግሞ በኢየሱስም ይበዛልናል። ኢየሱስ በየቤታችን በኢየሱስም ይብዛ። ክብር ሁሉ ለእግዚአብሔር ይሁን። ለጌታ ክብር ስጡ።